ዛሬ ትንሽ በአማርኛ መናገር አማረኝና ለምን አንድ ሁለት word አልልም? አሁን ለአዲስ አበባ ላይ ለሚደረገው ጉዳይ እኔ አዲስ አበባ ብዬ የምለው ያው ለነሱ ደስ ይበላቸው ብዬ ነው እንጂ ፍንፍኔ ብዬ ነው የምጠራው። እኔ አዲስ አበባ ብሎ ከኦሮሞ ሲቀሙ ስም ክርስትና ያስነሷትን እዚህ በክርስትና ስም ሳይሆን እኔ የሚጠራው በትውልድ ስሟ ነው። Maqaa dhalootaa jechuudha። እዚህ ላይ ትንሽ ለማለት ፈልጌ ነው። ምክንያቱም ጅብ በቀደደው ውሻ በቀደደው ጅብ ይገባል አሉ። ዛሬ በፍንፍኔ ላይ እየተደረገው ያለው ወከባ እና ጫጫታ ይሄ አውሬው ጅብ የብልጽግና መንግስት በከፈተው ቀዳዳ የይ በአማርኛ ምን እንደሆነ አላውቅም፣ ትርጉሙን ፈልጉት። የይ የአማራ ጽንፈኛ ንጹሐን ጨቅላ ህፃናትንና ተማሪዎችን እያዋከቡ ነው፣ የፖለቲካ መርዛቸውን እየረጩ ማለት ነው። የነበረውን ለውጥ ይሄ ጅብ አውሬው የብልጽግና ስግብግብ ብልጽግና የአብይ መንግስት በስርዓት ቢይዝ ኖሮ፣ የኦሮሞን ጥያቄ በወቅቱ ቢመልስ ኖሮ፣ የኦሮሞ protest ጥያቄ ፍንፍኔ የኦሮሞ ናት፣ ፍንፍኔ በኦሮሚያ ክልል ውስጥ ተካላ ወሳኙ አስተዳዳሪው በኦሮሚያ ክልል ውስጥ ሆኖ ማንኛውም እንደ ማንኛውም ከተማ የብሔር ብሔረሰቦች በውስጥ አብረን እንድንኖር፣ በዛ በተጨማሪ ደግሞ የፌዴራሉ ዋና ከተማ ሆና እንደውም የፌዴራል መንግስት ዋና ከተማን በተጨማሪ የተለያዩ የዓለም ዲፕሎማቶች ጽህፈት ቤታቸው ሆና እንደውም የአፍሪካ አንድነት ድርጅት ዋና መስሪያ ቤት ሆና በኦሮሚያ ውስጥ እንድትተዳደር ነው የኦሮሞ protest የነበረው የታገለለትም። የትግሉ ማብቂያ ላይ ዛሬ እንደዚህ መሬት የሚያጣብቡት የጽንፈኛ አማራ elite ኦችና እነዚህ terrorist ፋኖ ተብዬው አብይ የፈጠራቸው በአብይ ፋይናንስ እየተደረጉ የተፈጠሩት እንዲያውም የባላደራ ፍንፍኔን ከኦሮሞ እጅ ለማስወጣት አብይ በመጀመሪያው በምኒልክ ምሎ ወደዚህ ሲመጣ እነዚህን ሰዎችን ነው አዲስ አበባ ውስጥ እንዲደራጁ እድል የሰጣቸው የፈቀደላቸው። እነዚህ ሁሉ ጽንፈኞች ተባብረው ባገኙት አጋጣሚና ይሄ ጅቡ በቀደደው ቀዳዳ የዩ ገብቶ ዛሬ ይኸው ልጆቹን እያፋጀ፣ ልጆቹን እያስጨረሰ ጫጫታ እየፈጠረ ነው ማለት ነው። የዛሬ ጫጫታ የተፈጠረበት ዋናው ምክንያት አንደኛ የኦሮሚያ ክልል ባንዲራና የኦሮሚያ ክልል ሕዝብ መዝሙር የኦሮሞ ትምህርት በአፋን ኦሮሞ የሚሰጠው ትምህርት ቤቶች ላይ የሚዘመረው ለምን ይዘመራል ነው። አንዘምርም፣ ባንዲራውም አይሰቀልም ነው። በመሰረቱ የኦሮሞ ትግል የኦፒዲዮን ባንዲራ ወይንም ደግሞ የኦሮሚያን ክልል ባንዲራ ፍንፍኔ ላይ ሰቅሎ የኦሮሚያን ክልል መዝሙር መዘመር ሳይሆን በመላው የፊንፊኔ ባሉት ትምህርት ቤቶች እንደ ማንኛውም የኦሮሚያ ክልል በአፋን ኦሮሞ ትምህርት እየተሰጠ ስርዓቱ በሚፈቅደውና ሕጉ በሚፈቅደው እንደ ማንኛውም ከተማ እንደ ነቀምት፣ አምቦ፣ አዳማ፣ ሌሎችም እንደዛው እንድትተዳደር ነው። እንደዛ እንዲሆን ነው እንጂ የሆነ ቁንጽል የሆነ ነገር እዛ ቦታ አስቀምጣ ይሄን እዚህ ጋር መዝሙር ይዘመር፣ እዚህ ጋር አይዘመር፣ እዚህ ጋር ባንዲራ ይሰቀል አይሰቀል በሚለው አልነበረም። አሁንም ቢሆን ዛሬ ተፋፍሞ ያለው ትግል ትናንትና ከምን ስጠየቅ ከነበረው ጥያቄ ትናንትና በሰላም አብረን የምንኖር ከሆነ ይህንን የፌዴራል ስርዓትን አክብረን ተከባብረን የእያንዳንዱ ክልል የራሱ ወሰን አክብሮ የሌላውንም ወሰን አክብሮ ተከባብረን አብረን እንኖራለን በሚለው ነበረ የመጨረሻ የኦሮሞ protest ኢህአዴግን ካስወገደ በኋላ ሁሉም ወደ ሀገር ቤት ገብቶ በ transition government ወይም ደግሞ የ mootummaa ce'umsaa የሚባሉ የሽግግር መንግስት መስርተን አብረን እንሸጋገራለን ያሉት። ለዛም ኃላፊነቱ የተሰጠው ያኔ አፈቀላጤው አብይ አህመድና ለማ መገርሳ እኛ የህዝባችንን የኦሮሞን ጥያቄ እንመልሳለን፣ የህዝባችን ጥያቄ እንመልሳለን፣ የህዝባችን ጥያቄ መመለስ አለበት፣ ለዛ አብረን እንሆናለን ብሎ በማለታቸውና ከነበረው መንግስት ጋር አፈንግጠው ከኦሮሞ protest ጋር ስለተቀላቀሉ እንደ ሽግግር መንግስት ለነሱ ያሻግሩን ተብሎ የተሰጠው ማለት ነው። ያ ትልቅ ስህተት ነበረ። ያ ስህተት ዛሬ ለምንከፍለው ዛሬ እስከነ ቁመናው የአማራ ጽንፈኛ እስከሚያቃጥልን ድረስ፣ አንገታችን እስኪቀላ ድረስ አደረሰን። በ4 ዓመት ውስጥ ማለት ነው። ያ በራሳችን ያና በኦሮሞ ኦሮሞንም በመፈጠራችን፣ ኦሮሞንም በመፈጠራችን ሲል ኦሮሞ የዋህ ነው፣ ኦሮሞ አቃፊ ነው፣ ኦሮሞ ገራገር ነው። ያ አለብን። ኦሮሞ ግን ያላወቀው ምንድን ነው? እስከ ዛሬ ድረስ ለዘመናት ለ150 ዓመታት አቅፎ የኖረው፣ ወተት አጠጥቶ የኖረው ሰውን ሳይሆን እሳትን ነበረ። ሰውን ሳይሆን እሳትን ነበረ። ያ እሳት ዛሬ ነው እየፈጀን ያለው። ያ እሳት ዛሬ ነው እየበላን ያለው። እና የኦሮሞ ትግል የነበረው አብረን እንኖራለን ለሚለው ነበር ማለት ነው። አሁን ከዛ አልፎ ዛሬ ለከፈልንለት ከ6ና 7 ሺህ እስከ 10,000 ህይወት የገበርንበት የኦሮሞ protest ያ ሁሉ ተረስቶ ዛሬ ወለጋም የአማራ ነው፣ ሸዋም የአማራ ነው፣ ወሎም የአማራ ነው፣ ኦሮሞ ከማዳጋስካር ነው የመጣው በሚሉት በአማራ elite ኦች ፕሮፓጋንዳ ተሞልቶ ዛሬ ኦሮሞ ባሳደጋቸው፣ ባበላቸው፣ ባጠጣቸው፣ ባስጠጋቸው፣ በችግር ጊዜ በረሃብ ጊዜ ባስጠጋቸው የአማራ ጽንፈኞች ዛሬ በጉያው ስር በምድሩ ላይ ባለሀብታም ያደረጋቸው፣ አብልቶ ያጠጣቸው፣ ጠምዶ ሰጥቶ አርሰ ብላ ብሎ ነው የሰጠው ኦሮሞ በእነሱ ዛሬ በአማራ elite ኦች አስታጣቂነት፣ ፖለቲካ ካድሬ አድራጊነትና በመቀስቀስ ዛሬ የኦሮሞ ቀዬ እየተቃጠለ ነው። የኦሮሞ ቀዬ እየተቃጠለ ነው። የኦሮሞ እናት ልጇን እንዳቀፈች እርጉዝ እቤት ውስጥ ተቃጥላ እርጉዝ ከሆዷ ፈንድቶ ወጥቶ እሳቱ ከጠፋ በኋላ የሚታይበት ደረጃ ላይ ያደረሰን ወለጋም ሸዋም የኦሮሞ ነው በሚለው በአማራ ጽንፈኛ እንደነ ሻለቃ ዳዊት ዮሐንስ ቀስቃሽነትና ገንዘብ ደጓሚነት፣ ከውጭ ሀገር ገንዘብ አሰባሳቢና አስታጣቂነት የኦሮሞ እናት ቤት ውስጥ ተቃጥላ ልጇን አቅፋ አርግዛ ከወለደችውና በሆዷ ውስጥ ካለው ጋራ ዛሬ ቤት ውስጥ ተቃጥላ ትገኛለች ማለት ነው። የኦሮሞ አባት ቤት ውስጥ እየተቃጠለ ይገኛል ማለት ነው። ያ ለዚህ ራሳችንን ያበቃ ነው እኛ ነን። እውነት ኦሮሞ እነሱ እንደሚሉት ኦሮሞ ክፉ ቢሆን ኖሮ፣ ገዳይ ቢሆን ኖሮ ለዚህ ደረጃ ድረስ ባልበቃን ነበር። ዛሬ የደረስንበት ደረጃ ላይ ባልበቃን ነበረ። አሁን ጉዳይን በአጭሩ ወደ ፊንፊኔ ሊመልሰውና እኛ የታገልነው፣ እየታገልን ያለ ነው፣ ህይወት እየገበርን ያለ ነው። እናታችን እስከነ ልጇ ልጇን እንዳቀፈችና እንዳረገዘች በእሳት ቤት ውስጥ ተቀጣጥሎ እየነደደች ያለችው ፊንፊኔን የኦሮሞ የኦሮሚያ ለማድረግ ነው። አሁን እትዬ አዳነች ለምን እንደሚደክሙ አይገባኝም። ብቻ አንድ እድል አላቸው ለሳቸው ምላቸው፣ እሱ ምንድን ነው? አንድ እነዚህ ሰዎች በኦሮሚያ ቋንቋ መማር የለበትም ፍንፍኔ የሚሉ ከሆነ፣ መስማት የለብንም ያንን የሚሉ ከሆነ፣ ይሄ የሚሰቀለውንም የ fake ባንዲራ አናይም የሚሉ ከሆነ፣ የልሙጡን ባንዲራ የሚያገኙበት፣ በአማርኛ ብቻ መማር የሚችሉበት ሀገር እኮ ክልል እኮ አላቸው። ሀገርም ክልልም አላቸው። እቺ ሀገር የኦሮሞ ሀገር ነች። እቺ ከተማ የኦሮሞ ከተማ ነች። የሚወስንባት ኦሮሞና ኦሮሞ ብቻ ነው። እዚህ አማርኛቸውን ተምሮ መኖር የማይችሉ ከሆነ፣ ኦሮምኛ የሚማሩትና ደግሞ የኦሮሞን ባንዲራ የኦሮሞን መዝሙር መስማት የማይፈልጉ ከሆነ፣ የግማሽ ቀን ጉዞ እኮ ነው ጎጃምና ጎንደር ለመግባት። ለቆ መውጣት ብቻ ነው፣ ሌላ አማራጭ የለም። ይሄ አለርጂ የሚሆንባቸው ከሆነ ለቆ መሄድ ብቻ ነው። መንገዱን ጨርቅ ያድርግላቸው ብሏ ማለት ነው ያለባት። አዎ፣ ምክንያቱም እየመጣ ያለው ከዚህ ያነሰ አይደለም። እየመጣ ያለው የኦሮሞ ትግል ዛሬ አንገቱ እየተቀላ ያለው ፍንፍኔን ለምኒልክ ስርዓት ናፋቂዎች ለማስረከብ አይደለም። ለምኒልክ ስርዓት አስረክቦ እሱ እንደሞተ ወይም አንገቱን እንደተቀላ እንዲቀር አይደለም ህይወት እየተከፈለ ያለው። አብረን እንኑር፣ okay፣ አብሮ መኖር አይቻልም፣ የእናንተን ኦሮሞ የሚባል ነገር ማየት የለብንም የሚሉ ከሆነ መንገዱን ጨርቅ ያድርግላችሁ ማለት ብቻ ነው ያለባት። ለራሷ ደግሞ መክራት አለው። ለዚህ መስዋዕትነት ለሚከፍሉት አንድ እድል አላት። አሁንም መንገዱን ለነሱ መልቀቅ ወይ ከነሱ ጋር መስራት። ኦሮሞ የሰውን ሀገር አይደለም እየጠየቀ ያለው። ኦሮሞ የሰውን ንብረት ለመዝረፍ አይደለም እየጠየቀ ያለው። ኦሮሞ ከሰው ጋር ምንም አይነት ጥላቻ የለውም፣ ከማንኛውም ጋር። ደግሞ እነዚህ የአማራ ጽንፈኛ ዛሬ አንገታችንን የቆረጡት ኦሮሚያ ውስጥ ኖረው እንዲህ አንገታችንን እንደቆረጡ አይኖሩም። የኦሮሞን እናት እስከነ ልጇን እንዳቀፈችና እስከነ እርግዝናዋ እሳት እንደለቀቁባት ከኦሮሚያ ውስጥ ሊኖር አይችሉም። በእንደዚህ መኖር አይቻልም። ወይ ከነሱ ጎራ ወይ ከኦሮሞ ጎራ። አዳነች አቤቤ፣ እውነት የኦሮሞ ደም ካለብሽ ማለት ነው። እውነት የኦሮሞ ደም ካለብሽ እና የምላችሁ ለነዚህ ለጽንፈኞቹ ምንም ያክል አዋክቡ፣ ምንም ያክል አድርጉ፣ ይሄ የሚኒሊክ ዘመን ጊዜ አይደለም። እውነት አለን። እዚች ምድር ላይ ነው የተፈጠርነው። እኛ ሰፋሪ አይደለንም። የሀገሩ ባለቤት ነኝ። ስለዚህ በሰላም መኖሩ አማራጭ፣ ትልቁ አማራጭ በሰላም አብሮ መኖር ነው። ያ የማይዋጥላችሁና የማይሆን ከሆነ በጊዜ ብንፋታ ጥሩ ነው። በጊዜ መፋታቱ ጥሩ ነው። አንገታችንን እየተቀላን መቀጠል አንችልም። ኦሮሞ አንገቱ እየተቀላ በምድሩ በቤት ውስጥ መቀጠል አይችልም። ብርሌ ከነቃ አይሆንም ዕቃ ያላችሁት እናንተ ናችሁ አይደል? ይህንኑ ልናሰናበታለው። ቸር ያጋጥመን።